ሌላው ግን አሁን እስካሁን በዚች ደቂቃ ውስጥ እንኳን በነበረን ቆይታ የአደጋውን ልክ በሚገባ የተገነዘቡትና በጣም ስለገባዎትም ይመስለኛል የጁንታው አፈቀላጤዎች አፍ ላይ ሁሌ እርሱ አይጠፉም። ጦሩን እየመራ ነው ወርቁ አይተነው እስከ ማለት ድረስ በሚደርስ ነገርና ይህንን ይሰማሉ። ምን ሀሳብ አሉት? በዚያም በዚህም እርሱን ስለሚነሱ ከምን የመነጨ ነው? ከስጋት ነው? ከምንድን ነው አስር የአፋቸው ላይ እርሱ የሚላወሱት?
Well, እንግዲህ ያው እንዳያቸው የጁንታው አፈቀላጤዎች አንድ መልስ ሲመልስ የዛሬ ወር አካባቢ ይመስለኛል እና መልስ ሰጥቻለሁ። ምንድን ነው ያልኩት ያኔ? እምቧይ ሊፈነዳ ሲል ያብጣል። አየህ፣ አንዳንድ ጊዜ እግዚአብሔር chance ሲሰጥህ chance ን የማትጠቀም ከሆነ በጣም ከባድ ነገር ነው። ለሁላችንም chance አለን። ለሁላችንም ፈጣሪ chance ይሰጠናል። ችግሩ ግን chance ኡ ላይ መለማመድ መቻል ነው። አሁን chance ሲሰጠኝ አይ ሌላ ጊዜ chance አለኝ ያን ብጠቀም ይሻላል ብዬ ከሄድኩ አለፍኩት። Chance ሲሰጠኝ ግን ይችን chance እግዚአብሔር የሰጠኝ ለበጎ ነገር ስለሆነ ልጠቀምባት ብዬ ከ chance ዋ ጋር ከተለማመድኩ ያን ጊዜ አሳድገውና ጥሩነት በመንፈስ ይገባል ማለት ነው። አሁን እንደምታያቸው ዝም ብለው እዛ ጋር ቁጭ ብሎ በተለያየ መንገድ እንደ propagandist ሆኖ የሚነጋገሩ ሰዎች አሉ፣ በጁንታው ጋር ማለት ነው። ወርቁን ጦሩን ይመራዋል ማለት በራሱ ምን ማለት ነው? መውረዳቸውን የምታየው በዛ ነው። ለምን ጦሩን የሚመራው አካል አለ። እኔ የምመራው ወይም እኔ የማደርገው ወደ ጦርነቱ ሊሄድ የሚችል ሰውና ጦሩ ለኢትዮጵያ ተገዳ የገባችበት ጦር መሆኑንና እነዚህ ሰዎች ደግሞ ካሸነፉ ነገ ጠዋት ሚስቱን እንደሚደፍሯት፣ መሬቱን እንደሚወስዱ፣ ነፃነቱን እንደሚወስዱ፣ ምናልባትም ከዚህ በኋላ አዲስ አበባ መጥተው ካሸነፉ ለ100 ዓመት ቀና የሚል ህብረተሰብ የለም። በ figure ላስቀምጥልህ እችላለሁ። ለምሳሌ እነሱ ምንድን ነው ያሉት? 2 ሚሊዮን ትግራውያን ጨርሰን አዲስ አበባ እንገባለን። አዲስ አበባ ስንገባ አጠቃላይ በጦርነቱ specific አማራ ክልል ከ6 ከ7 ሚሊዮን ህዝብ በላይ ይጨረሳል ነው ያሉት። በዚህ ጦርነት ላይ እንቀጥልና አዲስ አበባ በምንገባበት ሰዓት ደግሞ እዛ ሆነን አጠቃላይ የፖሊሲ ለውጥ እናመጣለን። አንድ እንትን አለቻቸው ካገኘኋት እልክልሃለሁ። ምንድን ነው የምትለው? መውለድ ማቋረጥ፣ የሌሎች ብሔሮች አወላለድ እንዳይኖር መውጋት እና ባለበት ማቆም፣ በተለየ መንገድ ደግሞ የቀረውን ትግራዋይ በተለያየ መንገድ ልጅ እንዲያበዛና የህዝብ ብዛቱ population ኑ ከፍ እንዲል ማድረግ፣ የተለያዩ area ዎችን በዚህ ዘመን ወደ እነሱ ግዛት ማስገባት፣ ከአባይ ግድብ ጀምሮ የትግራይን ክልል አስፍቶ መያዝ፣ ታላቂቱ ትግራይ ብሎ መመስረት፣ ከዛ ትንንሽ የሚሏቸውን ብሔሮች ከቻሉ አጣበው አስገብተው ወደ ትግራይ ካርታ ማስገባት አስገብተው ስለው አስቀምጠዋል። ይህን ስለው ሲያስቀምጡ ኢትዮጵያኖች የት ነበር? የት ነበር? ስለዚህ የእነሱ አመጣጥ አደጋው የገባኝ ከመጡ በኋላ አገሪቱን ማፍረስ ነው። Can you imagine ለብዙ ዘመናት ለ27 ዓመት ሲሰቃይ የነበረው ኦነግ አይደለም? እኔ ምስክር ነኝ። ሲገረፍ የነበረው፣ ሲታሰር የነበረው፣ ሲንገላታ የነበረው ከሁሉም ብሔሮች በላይ ኦሮሞ አልነበረም? ኦነግ እየተባለ ሲሰቃይ የነበረው ቤቱ እየፈረሰ በትራክተር በዶዘር ቤቱ ልጁ ሳያወጣ እየሄደ ለእነሱ አባላት አልነበረም መሬት ሲከፋፈል የነበረው? ይሄ የደረሰበት የኦሮሞ ሕዝብ ኦነግ ነህ በሚል ሰበብ አልነበረም? ይሄ ሁሉ ያደረጉት አካለ ጎደሎ ያደረጉት አልነበረም? ዛሬ ተነስተው ከኦነግ ጋር ወዳጅ ሆነናል ብለው ሲፈራረሙ እነዚህ ሰዎች ምን ትላለህ? አሁን ትልቁን ይህን የኦሮሞ ሕዝብ በዜሮ ድምር ደምረህ ትናንትና የገረፍኩህ፣ ትናንትና የቀጠቀጥኩህ፣ ትናንትና የተጫወትኩብህ ጨዋታ ትረሳዋለህ እና አሁን እንደገና በዚህ ገብቼ አንተን እንዲህ አደርጋለሁ ብሎ አስቦ ይሳካል ማለት አልተሳካም። እነሱ እንደሚያወሩት አይደለም፣ አልተሳካም። የኦሮሞ ህዝብ ፊት አልሰጣቸውም። የአማራ ህዝብ ፊት አልሰጣቸውም። አገው ብሎ መስርተዋል፣ አማራ ብሎ መስርተዋል። ፊት አልሰጣቸውም። በፊት የተጠቀሙባትን መንገድ አሁንም ይደግሙታል። ለምን? ታሪክ ለመስራት ከዚህ በኋላ አይችሉም። By the way ልንገርህ፣ በጣም ቦቅቧቃ ፈሪዎች ናቸው። የትኛውም ሀገር ላይ የትኛውም ወረዳ ላይ አስተዳዳሪ አድርገው ወይም የክልል መሪ ሆነው አልመሩም። እነሱ system ኣቸው ምንድን ነው? እላይ የሆኑና መዋቅሩን ሰጥተው የክልሉ ፕሬዝዳንትን አንገት ገመድ ይሸመቅቃሉ። ስለዚህ ለአንተ የሚነግርህ የክልሉ አመራር ብቻ ነው።
ለዞኑም፣ ለወረዳውም፣ ለቀበሌው የአገዛዝ ስሜት ኖሯቸው ወኔ ኖሯቸው እንገዛለን ብለው በራሳቸው አፍ 2 ቀን መጥተው ቢያስተዳድሩ የአማራም ህዝብ የኦሮሞም ህዝብ እንደማይቀበላቸው ያውቃሉ። ስለዚህ ምንድን ነው ያደረጉ? በአጎትህ ባክስትህ እንድትመራ አደረጉ። ጭካኔያቸው በአጎትህ ባክስትህ እንዲሄድ አደረጉ። እነሱ ገመዱን ብቻ ይዙ። ይሄ ተደምሮ ስታሰለው የፈሪነት ስሜት ነው፣ የ confidence ማጣት ስሜት ነው እንጂ confidence ቢኖረው ወደ አጽብሃ መጥቶ ምን መሆን አለበት? የክልል አመራር ሆኖ መምራት አለበት አይደል? እስኪ ሞክራት፣ አልሞከራትም። ስለዚህ አሁንም እንደገና ሌላ ዘዴ እያመጡ ነው። ምንድን ነው የሚያመጡት? አገው ሸንጎ፣ ቅማንት ምናምን ይሉና በአማራ ይመጡብሃል። እነዛ ሰዎች ናቸው ወደፊት የሚመጡት። ግን ችግሩ በጣም ሞኞች ናቸው። በተበላ ቁብ ነው የተጫወቱት ያለው። አይ የተበላ ነገር ነው። ትንሽ ለየት ያደረገው አሁን ምንድን ነው? ሚዲያውና ጫጫታው ምዕራባውያኖችና አሜሪካ እነሱ ጋር ገብተው የእነሱን አጀንዳ ለማስፈጸም እነ ቢቢሲን መጠቀማቸው ትንሽ ከፍ ያደረገው level ኡን። ከዛ ውጭ ግን አመጣጣቸው በአጠቃላይ ከበፊቱ እንደውም ቀሽም ሆኗል። በውጊያም የሚመጡባት አንድ መንገድ ናት። ለምን ያለው ጻድቃን ነው ያለው ምግበይ ነው ያለው ምናምን ነው። ያን ጊዜ የነበረ ነው። ሌላ ነገር ሌላ ታምር ሊፈጠር አልቻለም። ሰው እንደዚህ እንኳን መምጣት አይችልም። በዛቹ መንገድ ነው የመጡት። በዛቹ አኳኋን ነው የመጡት። እንግዲህ አስብ፣ በ17 ዓመት ውጊያ ሰው አዲስ አበባ ከገባ በኋላ በ2 ቀንና በ3 ቀን መቀሌ እንደገና ሲገባ ምን ይሰማሃል? ታስታውሳለህ? እነዚህ ሰዎች መቀሌ የገቡት በደብዳቤ ነው። ጠቅላይ ሚኒስትሩ እከሌ እከሌ ከስልጣን ተነስተሃል፣ እከሌ እከሌ ከስልጣን ተነስተሃል። Immediately መቀሌ ነው የገቡት። Can imagine ከገቡ በኋላ ነው እንግዲህ ትንፋሽ ለማድረግ እንግዲህ ያኔ ምን አድርገዋል? እስካሁን ቢወጣ ቢወጣ ያላለቀ መሳሪያ ትግራይ ክልል ነው ያለው። ስለዚህ ምንድን ነው የተደረገው? መቀሌ እንዲሄዱ ያደረጉት ነገር ምንድን ነው? ውስጣቸው ያበጠ confidence አለ። እዚህ ላይ በደንብ መናገር የምፈልገው እኛ አይናችን አሁንም አልተከፈተም። እነሱ አየህ መከላከያን እንዲች አድርገው ይዘዋል። አንደኛ እንደተኛ ጨፈጨፉት። በሁለተኛ ደረጃ skeleton ኡን ራሱ አቁመው ከታች ግን እንደ እንትን እየተመዘዙ እየተመዘዙ ለምን ሞርታሩ፣ ዲሽቃው፣ ታንኩ፣ ቢኤሙ፣ ሚሳኤሉ፣ ጀቱ፣ መገናኛው አሁን እኮ እየገጠምክ ያለው ከአንድ ክፍለ ሀገር ጋር ነው ብለህ እንደ ድሮ ከጠበቅ ስህተት ነው። እየገጠምክ ያለው በኢትዮጵያ ባጀት የተደራጀ ትልቅ ኢትዮጵያ የምታህል አገር የያዘች የጦር መሳሪያ ነው። For example
እንደውም አንድ ሰው ሲገልጸው ከቀደመው የኢትዮጵያ መንግስት ጋር ነው እየተጣላን ያለ ነው በሚል።
ትክክል ነው። ለምንድን ነው የሚባለው መሰለህ? ሚሳኤሉ እነሱ ጋር ነው። ጎንደር አልተመታም በሚሳኤል፣ ባህር ዳር አልተመታም። እስኪ በየትኛው የዓለም ታሪክ ነው አንድ ክፍለ ሀገር በሚሳኤል ፌዴራል መንግስትን የሚመታ? አምጣልኝ አንድ ሀገር።
የትም
የለም። በዓለም ውስጥ የመጀመሪያ የሆኑት እነሱ ናቸው። ስለዚህ በሚሳኤል ማንም መቱ፣ ጎንደርም መቱ፣ ማንም መቱ፣ ባህር ዳርም መቱ። ቀጥለው ሊመቱ ሲሉ ግን ያልታሰበ ነገር ተፈጠረ። እኔ አንዳንድ ጊዜ appreciate የማደርገው ከዚህ ዘለል ያለ ሀሳብ አስበህ እነሱን ለማስቆም መንግስት የተጠቀመውን ስትራቴጂ number one እለዋለሁ። ያ ስትራቴጂ proof ባያደርገው ኖሮ ሌላ ችግር ይመጣ ነበር። ስለዚህ ምን ሆነ? ድሮን የምትባል መሳሪያ እኔም አንተም አሁን መሰለኝ የምናውቃት እሷ መሳሪያ መታ እንግዲህ ጣቢያቸውን ስትመታቸው ነው immediately እንደገና መቀሌ ሄዱ። ከዚህ በወረቀት ተባረው መቀሌ ገቡ። በድሮን ተባረው ደግሞ የት ገቡ? በረሃ ነበሩባት፣ ተንቤን በረሃ ገቡ ማለት ነው።
ተንቤን በረሃ
ከተንቤን በረሃ ተለቅመው ተለቅመው እየወጡ እያሉ እንግዲህ ኤሚንቶች ተረፉ። ለምን ተነሱ? ያን ያህል ታንክ ይዘው ያላሸነፉ፣ ያን ያህል ሚሳኤል ይዘው ያላሸነፉ። ይሄ ነው አየህ አሁን እንቆቅልሹ። መንግስት በእንደዚህ አይነት ስትራቴጂ በሁለት ስትራቴጂ በሚችለውና በቻለው አቅም አድርጓል። ከዚህ ውጭ ግን የህዝብ ጉዳይ ነው። እነሱ የተነሱት ምንድን ነው ያደረጉት? የተረፉት በአጠቃላይ አንድ አካል አንድ አምሳል ነው የሆኑት ከህዝባቸው ጋር። ስለዚህ እዛ ላይ ያለውን ነገር እንደገና ውስጥ ያለውን ነገር እንደገና እንድትጠፋ የማይፈልገው አሜሪካን ተጽዕኖ ይደረጋል፣ መከልከል ይደረጋል። በቃ እጅን ወደኋላ ኢትዮጵያ እጇ ወደኋላ ታስራ እነሱ በቀጥታ እየመጡ ነበር። እዚህ የደረሱበት ዋናው መንገድ ኢትዮጵያ ወደኋላ አስራ እንደዚህ ታስራ እነሱ ዝም ብለው እየመጡ እያለ ጸጥ ያላቸው ህዝብ ነበር። ኢትዮጵያ መታሰሯንም አላወቅም። አሁን እንግዲህ በመንቃታችን ነው። ልክ ስንነቃ የኢትዮጵያን ወደኋላ አሜሪካ ያሰራት እኛ ፈታናት። ስንፈታት እጇ እንደዚህ ሆነ። አሁን ምንድን ነው የሚፈለገው ከዚህ በኋላ? በየደጁ በየቦታው ያገኘውን እርምጃ መውሰድና ነፃነቱን ማስከበር ነው እየሆነ ያለው። ይሄ ነው የመንቃትና ያለመንቃት ሂደት ነው የተፈጠረው። ስለዚህ እነዚህ ሰዎች አሁንም ከወጡ በኋላ በጅምላ መናገር አችልም። አሁን ለምሳሌ ይህንን የሚቃወሙ ትግሬዎችም ገጥመውኛል። ትክክል እንዳልሆነ ለህወሓት አመራሮች ተብሎ የትግራይ ህዝብ እያለቀ እንደሆነ የሚናገሩ ትግራውያኖች አሉ። በጣም በሚገርም ሁኔታ ማለት ነው፣ በግልባጩ ማለት ነው። ታፍነው ታሽገው የተያዙ እንዳሉ ምናልባትም ከ6 ሚሊዮን ትግሬ እነሱ ያሉት 2 ሚሊዮን ካልሆነ በስተቀር 4 ሚሊዮን የሚሆነው ትግሬ ግን ሰላማዊና ኢትዮጵያዊነት መንፈስ ይዞ የሚኖር እንዳለ የታሰረ፣ የተዘጋበት፣ የተረሸነ፣ የተገደለ ምናልባትም አሁን ነፃ ሲወጡ ሊናገሩት የሚችሉ ይሆናል ያሉ ትግሬዎች አሉ፣ ኢትዮጵያኖች። እኛ ትግራይ ክልልን ከኢትዮጵያ ውጭ ማድረግ አንችልም። እንገንጥላትን ቢሉም አይችሉም። ለምን ይገነጥሏታል? ኢትዮጵያ ናት። የመገንጠል ታሪክም የላትም፣ ሊገነጥሏትም አይችሉም። ስለዚህ ህብረተሰቡ አሁን ሰላም ነው ያጣው። ህብረተሰቡ እዛ ላይ ያለው almost 60% የምትለው ኢትዮጵያዊነት መንፈሱን ማምጣት ይፈልጋል፣ መሄድ ይፈልጋል። ይሄን ለማድረግ እንግዲህ እነዚህን የተወሰኑ percent ጁንታዎች ማጥፋት ይፈልጋል። ማጥፋት ማለት በመግደል ወይም በመጨፍጨፍ አይደለም። የምታጠፋው ሀሳባቸውን ማጥፋት አለብህ። ሀሳባቸውን ለማጥፋት ግን ማሸነፍ መቻል አለብህ። አንድ ሰው ዱላ ይዞ እየመጣ እንደዚህ እየመታህ አንዴ ሁለቴ መጥቶ ዱላውን ይዘኸው አንተ እጅ ከገባ በኋላ ዝም ብትለው ምንድን ነው የሚመስለው?
ፍርሃት
ፍርሃት ነው፣ ቂል ነው የሚመስለው።
መልሶ ነው የሚቀውረው።
ስለዚህ የመታህን አይነት ምት መምታት አለብህ። ከፍ አድርገህ አንድ፣ ከዛ ግን ምን ታደርገዋለህ? ታስቀምጠውና አንተ ሁለት ብትመታ እኔ አራት እየመታሁ ነው። 7 8 9 አድርጌ ግን መጨረስ እችላለሁ። አሁን ሀሳብህን ታዋጣለህ ትለዋለህ። ሀሳቡ ካልወጣ ለ100 ሚሊዮን ህዝብ ሌላ አደጋ ስለሆነ፣ ስለዚህ ይህን ሀሳብ ሁላችን ተባብረን ማጥፋት አለብን። ማንና ማን? አሁን ነፃ የሚወጣው የትግራይ ህዝብ ከመንግስት ጎን ከኢትዮጵያ ወንድሙ ጎን ቆሞ እነዚህን ሰዎች አጋልጦ በመስጠት በቃችሁ በማለት ልጆች የደረሱ በማለት በአስራዎች የተጨፈጨፉት የትግራይ የድሃ ልጆች፣ እስኪ አንድ የባለስልጣን ልጅ ንገረኝ። ሁሉም የባለስልጣን ልጆች አሜሪካን ሀገር ነው ያሉት። ሁሉም የባለስልጣን ልጆች ውጭ ሀገር እየተደናቀቁ ናቸው ያሉት። ሁሉም የድሃ ልጆች ግን ግንባር ላይ ናቸው። ሁሎችም እየሞቱ ነው። ስለዚህ መነገጃ መሸቀጫ ነው፣ በደም ማኖር ማለት ነው። ለዚህ ነው ገብተዋል አይደለ? እምቧይ ሊፈነዳ ሲል ያብጣል ያልኩት በ10 ሺዎች የትግራይ ደም ያበጠ ጉንጭ ያበጠ ገላ ነው ያለው። No ደም የትም አይሰድም። ዛሬ ሊያደርግ ይችላል፣ የትም አይሰድም። ደም የትም እንዳልሰደደ ሚሳኤል ታጥቆ አይቶታል። ሚሳኤል ታጥቆ በ2 ቀን ሲፈርስ አይቶታል። ደም የትም እንዳልሰደደ በአንድ ወረቀት መቀሌ ሲገባ አይቶታል። ደም የት እንዳልሰደደ ደግሞ አሁን ተንከራቶ በኢትዮጵያኖች እጅ በቅርብ ቀን ሲገባ ያዋል። የትም አያደርስም። እና የትግራይ ህዝብ ብዙውን ባይሞኝ ራሱን በተተረከለት ጀግንነት ማቆም ሳይሆን የኢትዮጵያ ጀግና እንደሆነ ቢያስብ፣ የትግራይ ጀግና አይደለም፣ የአማራ ጀግና፣ የኦሮሞ ጀግና የለም። የኢትዮጵያ ጀግና ነው ያለው። ኢትዮጵያ ሲደመር ነው እንጂ ጀግና በግለሰብ ደረጃ በምንም ታምር ጀግና የለም። በብሔር ደረጃ በአንድ ብሔር ደረጃ በምንም ታምር ጀግና የለም። ይህንን አውቆ ትርክቱን ትቶ እውነታው ላይ ረግጦ ከመንግስት ጎንና ከኢትዮጵያ ወንድሞቹ ጋር በመሆን አሳልፎ መስጠት አለበት እነዚህን ሌቦች ማለት ነው።
በተለይ የለውጡ ማግስት ይመስለኛል ከ2 ዓመት በፊት አሁን ጦሩንም በተለያየ መልኩ እንግዲህ ህወሓትን ወክሎ በግንባር ቀደምትነት ከሚታወቁት መካከል አቶ ጌታቸው ረዳ አንዱ ናቸውና ከዚህ ከአማራ ጋር በተያያዘ በጣም በፎቢያ ደረጃ በሽታ ያለባቸው መሆኑን ገልጬለት መልስ ሲሰጠኝ ነበረ። ምናልባት ተመልክተውት ከሆነ አሁን ላይ ቆመው ሲያዩት ያን ጊዜ ከኔ ጋር በነበራቸው ቃለ ምልልስ ላይ የሰጡኝን ሀሳብ እና ዛሬ እየሆነ ያለውን ምን ታዘቡ እስኪ?
ያን ጊዜ በጣም አጥብቀ እየጠየቀው ነበረ እና እኩል ሰዓት እየተናደደ ነው ያሳለፈው። እንዳየው ችግሩ አይተው ከሆነ በአማራ ክልል ላይ የነበረው አስተሳሰብ ጥሩ ነው። ምናልባትም እኔ ጌታቸው በሌላ መንገድ ኢትዮጵያን ጠቅሟታል። ለምንድን ነው የጠቀማት? ብዙ ጊዜ አንድ የሚያደርገን ቃል ይናገራል እና አንዳንዴ እንደውም አማራነቱም እየተሰማው ነው እንዴ አንዳንድ ንግግር የሚናገር ወይስ አማራ ላይ ትኩረት የሚያደርገው አማራ እንዳይሉት ነው እንዴ ብዬ እሰጋለታለሁ። ገብቷል። አጣብቂኝ ውስጥ ያለ ሰው ነው ጌታቸው አማራ።
እኔም ተገፍተህ ይሁን እንዴ የሚልም ነገር አንስቼለት ነበር።
አዎ ተገብተ ነበረው የሚለው ማስተለት መልስ መልሷል።
አዎ
እና አይተህ ከሆነ የኦሮሚያና የአማራን ግንኙነት ሲገልጽ እሳትና ጭድ እሳትና ጭድ ናቸው አለ። እንግዲህ ኦሮሚያና አማራ እሳትና ጭድ ሊሆኑ አይችሉም። ስለዚህ እሳትና ጭድ አለመሆናቸውን በአንድነት አሳዩት። አንድ በሁለተኛ ደረጃ ደግሞ ምን አለ መሰለህ፣ እንግዲህ አየህ አንዳንዴ ስድስተኛው የስሜት ሕዋስህ ሳታስበው ማንነትህን ይገልጥልሃል። እና አማራ ላይ ሊያወራርዱት ያሰቡት ሂሳብ እንዳለ ጌታቸው ሰምቷል። አየህ እዛ ቁጭ ብሎ እና ምን አለ መሰለህ ወጥቶ አማራ ላይ ሂሳብ እናወራርዳለን አለ። እንግዲህ የነጻነት ታጋይ ነኝ ብሎ የሚመጣ ሰው አማራ ላይ ሂሳብ ላወራርድ ነው ካለ ማን ነው የሚቀበለው? ስለዚህ ጌታቸው ለእኛ ምንድን ነው ጠቅሞናል፣ information ሰጫችን ነው። እና እኔ ጌታቸው ሲናገር በሌላ መንገድ እነሱ ተረድተው አንድ ቀን ውሳኔ እንዳይወስዱበት እፈራለሁ፣ እንዳይገሉት። ምናልባትም መጨረሻው ሰዓት ላይ ሊገሉት ይችላሉ። Because ብዙ ነገሩን ያበላሽባቸው ነው። እንደውም ጀነራል ጻድቃን በመሀል ገብቶ text ተደርጎልኛል፣ አሳይሃለሁ። የምናወራረደው ሂሳብ የለም፣ ጌታቸው የተነገረው ትክክል አይደለም እስከ ማለት ሄደ። Box ላይ ያለውን ነገር እያወጣ እየነገረን ነው ጌታቸው። ስለዚህ ጌታቸውን support ነው ማድረግ ያለብን እኛ አሁን የጌታቸውን ንግግሮች ውስጥ የሚጠቅመን ነገር ነው ማውጣት ያለብን። የሚጎዳ ነገር ተናግሮ አያውቅም። ስለዚህ አማራ ላይ ሂሳብ እናወራርዳለን አንድ ለቃቸውም ሲል የአማራ ሕዝብ ምን ሆነ? ሂሳብ ማወራረድ ነው እንዴ? እኛ ሁሉ ወዴት መጣን? እኔ በጌታቸው ንግግር ነው ወደ ትግል የገባሁት። By the way ጌታቸው አማራ ሕዝብ ላይ የምናወራረደው ሂሳብ አለ ሲል አሃ ይሄ ሰው ቀስ ብሎ ነግሮኛል፣ ከዚህ የበለጠ ሌላ ሊነግርህ አይችልም።
ጀግኖች በዋሉበት ቦታ ላይ ለመዋል ምን አይነት ስብዕና ነው የሚጠይቀው? እንዴት አይነት ሰዎች ናቸው ጀግኖች በዋሉበት ቦታ ላይ የዛ እድል ተጠቃሚ የሚሆኑት?
ጀግኖች በዋሉበት ቦታ ላይ ለመዋል የመጀመሪያው ነገር እድል ነው። እድል። ሁለተኛው ነገር አፍቅሮ ንዋይን ትቶ ነፃነት ላይ የተንጠለጠለን ሀሳብ መያዝ ነው። ጀግንነት ለመሞት by the way ራስህን ለመስጠት የሚያደርስህን ነገር ለማድረግ ከዛ በላይ ግፍ ሊሰራብህ ይገባል። ስለዚህ እነዛ ሰዎች ከሄዱበት ዓላማ በላይ የሚሆን ግፍ ተሰርቶባቸዋል። ግፍ መሰራቱንም አምነዋል። ስለዚህ ወደ ጀግኖች አምባ ለመግባት የሚወስድህ አንደኛ number one ነፃነት መፈለግ። ሶስት ነገሮች ናቸው። አንደኛው ነፃነት መፈለግ፣ ሁለተኛው ነፃነት መፈለግ፣ ሶስተኛው ነፃነት መፈለግ። ነፃ ኢትዮጵያ፣ ነፃ አእምሮ እና ለማንም ሳተጎበድድ በነፃነት የመኖር ስሜትህን ለማምጣት ስትፈልግ ከገንዘብ ውጭ ትሆናለህ። ልጅ የምትለው ነገር ትተዋለህ፣ ሚስት የሚለውን ነገር ትተዋለህ። አገርና አንተ ትመጣላችሁ። አንተና አገር የምትከፍሉት መስዋዕትነት ለልጅ፣ ለሚስት፣ ለገንዘብህ ዋስትና ይሆናል። ስለዚህ ይህን አስበህ ስትሄድ ነው አጎብድደህ የአጎብዳጅነት ስሜት አለመኖር ወደ ጀግኖች አምባ ይወስድሃል። አፍቅረ ንዋይ አለመኖር ወደ ጀግኖች አምባ ይወስድሃል። ነፃነትን ማሰብ ወደ ጀግኖች አምባ ይወስዳል ማለት ነው። ጀግኖች አምባ ለመውሰድ ኢትዮጵያዊ ሆኖ መገኘት ነው።
አዎ። በሌላው በዚህ በኢጣሊያ ወረራ ጊዜ ፋሽስት ኢጣሊያ በጣም እዚህ ሀገር ላይ ለመጠቀም የሞከረውና ጀግኖች አርበኞች አባቶቻችን ያከሸፉት ነገር ቢኖር የውስጥ ሽኩቻን እንደ ጦር መሳሪያ የመጠቀም ሙከራውን ያከሸፉበትና በመሀል ልዩነቶቻቸውን ትተው በአውደ ውጊያ መስዋዕትነት ከፍለው ያቆዩዋት ሀገር ነች። ከዚያ በኋላ ነው ልዩነታቸውንም ቢሆን ሊነጋገሩበት የቻሉትና ከዚያ አኳያ አሁንም ወያኔም በዚህ መንገድ ፕሮፓጋንዳዎቹን ስንመለከት የውስጥ ችግሮቻችንን የማጉላት፣ የመከፋፈል፣ እንደገና የማሻኮት አይነት ነገርም ለመጠቀም ይሞክራልና አንዳንዶች በየዋህነት በእንደዚህ አይነት ጉዳይ ተታለው ነገ ልንወያይበት የሚገቡ ጉዳዮችም ላይ ዛሬ ሲጠመዱና ስራ ሲያስፈቱ ይስተዋላል እና እዚህም ላይ ያሉትን ሀሳብ ቢሰጡ።
ህወሓት እኮ የተጠቀመበት ዋናው ታክቲክ ይሄ ነው። ምንድን ነው መሰለህ ያደረገው? በመጀመሪያ ደረጃ መቀሌ ተባሮ ሲሄድ እንደነገርኩ ዋናው ጽንሱ አዲስ አበባ አይደለም። አዲስ አበባ ያለው ሴል ከተለያዩ የጥፋት ኃይሎች ጋር ሆነና በተለያየ ቦታ ያለውን አማራ ማሳረድ፣ ማስገደል፣ ማስበጥበጥ፣ ይሄ ሁሉ እኮ የህወሓት እጅ ነው። ይሄ ሁሉ ፋይናንስ እኮ ህወሓት ነው። ስለዚህ ሌላ ክልል ላይ የሚኖሩ አማሮች እንዲገደሉ፣ እንዲታረዱ አሰልጥኖ እያስገባ እራሱም እየገባ ከክልሉ ውጭ ገብቶ ይሄን ሁሉ ችግር ሲፈጠር አደረገ። አማራ ክልል ዙሪያውን የአማራ የሚባል ህዝብ በአጠቃላይ ሌላ ክልል እንዳይኖር ይሄ ስሜት comfort እንዳይኖረው አደረገ። ይሄ አደረገ ማለት በኋላ በሚመጣበት ሰዓት ከሁሉም ክልል ተገፍቼ አይደለም ወይ በእነሱ ጊዜ እኮ ምንም አልሆንኩም ብሎ ወደ እነሱ እንዲቀላቀል ይሄን ታክቲክ ተጠቀመ። ይህንን ሁሉ በፋይናንስ አገዘ። መንግስት በተቻለው መጠን እንግዲህ እንዳየኸው አንዳንድ ጊዜ ተወቃሽም ሆኖ እኔም ሳልቀር ይህ ሁሉ ስደት ይህ ሁሉ የአማራ መገደልና የአማራ መሞት አማራ ምን ሰርቶ ነው ምን አድርጎ ነው ስትል እዛ ጋር ያሉ ብሔሮች ራሱ አማራን ለመግደል የሚያስነሳቸው ነጥብ የላቸውም። ስለዚህ ፋይናንሳቸው እዛ ሄዶ ሆን ተብሎ ይሄ ነው የተሰራው። ለምን ፊት ለፊት የሚያገኙት አማራን አይደል? አማራን አቁስለው መጠበቅ መቻል አለባቸው። ስለዚህ የአማራ ህብረተሰብ በዚህ መንግስት ላይ እምነት እንዲያጣ ለምን እየተገደልኩ ነው፣ እየተሰደድኩ ነው፣ እየተባረርኩ ነው። በትክክልም የሞተ የተሰደደ የታረደ አለ። ይሄንን እነሱ እንዳደረጉት የገባው ሰው የለም። ይሄንን ማድረጋቸውን ሲነቃ ግን ከምንጩ ሲያደርቀው ያ ይቆማል። አሁን ሊያስተላልፉን የፈለጉ እዚህ ላይ ነበረ። ስለዚህ ሰው መንግስት ላይ ተቃውሞ እንዲያነሳ አማራን ለማስገደል ሆን ተብሎ የተደራጀ ነው እንዲባል ይህን ሁሉ እንዲያደርግ ካደረጉ በኋላ ጦርነቱን ጀመሩ። ስለዚህ ምን ሊያደርግ ነው የአማራ መንግስት ያኔ በሉኑ አብረን እንታገልና የሚገለንን እንግደል ብሎ ልክ ከሄደ በኋላ ደግሞ ያችኑ ቁልፍ አምጥተው ሊከረችሙበት ማለት ነው። ይችን ነበር የተጠቀሙት። ነገር ግን አስተዋይ ነው ህዝብ። ህዝብ አስተዋይ ስለሆነ የትኛውም ክልል ላይ እጃቸውን አስረዝመው ገብተው ፋይናንሳቸውን አስረዝመው ገብተው ብዙ አማራዎች ተጎድተዋል። አሁን ያልተረዳን እኛ የነሱ ሴራ የነሱ ብልጠት እንደገና ለሌላ ቁልፍ መከርቸም ምክንያት ሊሆን ሲል ነው። ገንዘብ ብቻ አይደለም፣ ፋይናንስ ብቻ አይደለም፣ ሰውም ነው። ተዋጊ ሰውም ነው። ተማርከው ታይተዋል፣ ተይዘዋል። ሁለተኛ ጉዳት ፈጥረው ሲሄዱ ማስረጃዎች አሉ፣ በጣም ብዙ ማስረጃዎች። ስለዚህ ሴራውን ሲሰሩበት የነበረው ያ ነው። ኢትዮጵያውያንም ለማላላት የሞከሩበት system ይሄ ነው። እሱ ብቻ ላይ እንዳይመስልህ አፋርና ሶማሌ ላይም ይገባሉ። አፋርና ሶማሌ ላይም ሌላ ችግር ይፈጥራሉ። ፋይናንሱ የሚነሳ ለምንድን ነው? ይሄ ሁሉ ሰው ሲንቀሳቀስ በነፃ ይንቀሳቀስ። የኢትዮጵያ ሕዝብ የኢትዮጵያ ፋይናንስ ተዘርፏል። ስለዚህ አንድ ጦር ስታጓጉዝ ከፍተኛ ፋይናንስ ይጠይቃል። ለእነሱ ቀላል የሆነላቸው ለምንድን ነው? ፋይናንስ አላቸው። እንደ በተለያየ መንገድ ቁጭ ብሎ ይህንን challenge የሚያደርግ የሚቀመጥ ፋይናንስ አላቸው። ሁለት ይታገዛሉ። በነማን? በነ ግብጽ፣ በነማን? በምዕራባውያን። ግብጽ የመጀመሪያ እርዳታዋ እኮ ካርታዋን ገንጥላ ትግራይ እዛ ስትገባ አባይ ግድብን አቁሞ ካመከኑ በኋላ ከነሱ ጋር አብሮ ለመስራት ነው ያን ያህል ፋይናንስ ስታደርጋቸው ነበር። ይታወቃል። የጦር መሳሪያ ድጋፍ ሳይቀር ይታወቃል። ለምንድን ነው ሱዳን ይከፈትልን ብለው የሚጭሩት በሱዳን መንገድ ለምን ይመስልሃል? ለመብላት ለመጠጣትማ እየሄደላቸው አይደል እንዴ? Never። ከዚህ የበለጠ ነገር አምጥቶ እኛን ለመጉዳት ነው። ስለዚህ ባንዳ ናቸው፣ የተገዙ ናቸው። ጁንታ ማለት የተገዛ ነው፣ የተገዛ ባንዳ ነው፣ በአስተሳሰብ የተገዛ ነው። ከዚህ በፊትም በአድዋ ጦርነት ጊዜ በዚሁ መስመር በዚሁ መንገድ ብዙ ካዲያኖች ተገኝተዋል። አንድ ፊልም እልክልሃለሁ ታየዋለህ። እየተጠሩ ስልጣን ሲሰጣቸው ገብረ ጻድቅ ማንቴስ ምናምን እያለ ጣሊያን ስልጣን ሲሰጣቸው ነበረ። እዛ ጋር ላደረጉት ውለታ ማለት ነው። እነዛን ባንዳዎች ግን ራሱ የትግሬ ህዝብ ጨፍጭፏቸዋል። በጣም በሚገርም ሁኔታ እንደነዚህ አይነት ባንዳዎች ተፈጥሮ ነበር በዛ ጊዜ። ግን ማን መሰል የጨፈጨፋቸው? ራሱ የትግሬ ህዝብ ጨፍጭፏቸዋል። አሁንም የሚሆነው እነዚህ የምታየው ጁንታ በአጠቃላይ የሚጨፈጨፋቸው finally
ሲያልቅ
ሲያልቅ አሁን ራሱ የትግራይ ህዝብ ነው የሚጨፈጭፋቸው። መከላከያ ምንም አያስፈልግም። ንጹህ የትግራይ ህዝብ ይፈታል፣ ከመንግስት ጎን ይሆናል። አሁን እኛ መጥበብ የለብንም። በዚህ በምንሄድበት ሰዓት በደረሰው ነገር percent ኡን መያዝ አለብን። ኢትዮጵያዊነቱን መያዝ አለብን። የሚበልጠው ኢትዮጵያዊ ስለሆነ ማለት ነው። እነዚህ ነፍሰ ገዳዮች ራሱ እንዲጨፈጭፋቸው ማድረግ መቻል አለብን። የተደረገው ጣሊያንም ላይ ፊልሙን ልክልሃለሁ እንድታሳየው እየተጠራ ገብረ ጻድቅ አብርሃ ግራዝማች ምናምን እየተባለ ነው ስልጣን የሰጣቸው ጣሊያን። እና እንግዲህ ከዚህ ነው አዥጎድጉዶ ሄዶ አድዋ ላይ ድል አድርጎ ሄደው። አድዋ ጦርነት ላይ ኦሮሞ ሞቷል። አድዋው ጦርነት ላይ ጉራጌው፣ ወላይታው፣ አፋሩ፣ ሶማሌው አድዋ ጦርነት ላይ ሞቷል። ትግሬው ሞቷል። ሁሉም ሞቷል።
በዚህ መንገድ ግን ባንዳ የነበሩ ሁሉም ሀገር አሉ። በጣም የሚበዛው ግን ትግራይ ላይ ነበር። ሲሸለሙም የነበሩ እነሱ ነበሩ። አመጣጡም ከዛ ስለነበረ እና እነዛም ባንዳዎች የትግራይ ህዝብ ነው ልክ የሰጣቸው።
ይሄኛውም ሲያልቅ ተመሳሳይ ታሪክ ይደገማል ነው። ተመልካቾቻችን፣ ከአቶ ወርቁ አይተነው ጋር የነበረን ቆይታ የዛሬው የመጀመሪያ ክፍል ነው። እንግዲህ እንደተከታተላችሁት ሁላችንም ልካችን በየደረጃችን የተነገረን ይመስለኛል። በየቦታው ላይ ባለሀብቶቻችን፣ ወጣቶቻችን እንደዚሁም አመራሮቻችን በራሱ በዚህ ደረጃ ማህበረሰቡ እንዴት እንደሚገልጻችሁም የተረዳችሁበትና በተቻለ መጠን ሀገር ፈተና ላይ በሆነችበት ሰዓት ላይ እንኳን ሀገራችሁን መስላችሁ መቆም የምትችሉበትንም እድልና ግንዛቤ የፈጠረ የመጀመሪያ ክፍል ውይይት ነው። ከአቶ ወርቁ አይተነው ጋር ያደረግነው ቆይታ ከምትገምቱት በላይ ወይም ደግሞ በሆነ በትናንሽ ዜና ላይ ከምትመለከቷቸው በላይ በርካታ ሀሳቦችና የሚገርሙ ምናልባትም እጃችሁን በአፋችሁ የሚያስይዙ ነጥቦችን አንስተናል። ስለዚህ ተከታዩንም ክፍል ደግሞ ከሰሞኑ ክፍል ሁለትን ይዤላችሁ የምቀርብ ነው የሚሆነው። ለዛሬው በዚሁ ላብቃ። ስሜነህ ባይፈርስ ነኝ። በክፍል ሁለት እንገናኛለን።